ሰላም ውድ ኢትዮጵያን፣ ውድ የቻናል ተከታዮች፣ እንኳን ለ2015 አዲስ ዓመት በሰላም፣ በጤና፣ በፍቅር አደረሳችሁ አደረሰን። እንግዲህ በአዲስ ዓመት አዲስ ህይወት ሰርግ ያደረገችው አርቲስት ማነች የሚለውን እንግዲህ ሰርጓ መቼ እንደሚሆን ከአሁን በፊትም አንድ ቪዲዮ ሰርቻለሁ ማለት ነው። እንግዲህ ለእህታችን ላመለሸጋዋ፣ በእምነቷ ለማትደራደረው ለሚላት ነብዩ መልካም ጋብቻ ብያለሁ። አዲስ ዓመትን በማስመልከትም እንኳን አደረሳችሁ ውድ ኢትዮጵያን በሙሉ። መጪውን ዓመት የጤና፣ የሰላም፣ የፍቅር መልካም ነገር የምንሰማበት፣ ክፉን ሁሉ የሚያርቅልን ያድርግልን። እንግዲህ ዛሬ አዲስ ዓመት ነውና እጅግ በጣም ኢትዮጵያ ውስጥ የምንሰማው ያለፈውን ሁሉ አሁን የማንሰማበት መልካሙን ነገር ያምጣልን እላለሁ። እንግዲህ ሚላት ሰርጓን አድርጋለች ማለት ነው። ከትናንት አንድ ቀን አልፎታል። ያው መቼ ሰርጓን እንደምታረግም interview ን ምኑን ምኑን እየሰማን ቆይተናልና እኔ ትንሽ ዘግየት ብያለሁ። ብዘገይም ግን እሷ ሰርጓን ያደረገችው በአዲስ አመት አዲስ ህይወት ብላ ጀምራለችና እኔም ለአዲስ አመት እንኳን አደረሳችሁ ስል በዛው አብሬ እሰራለሁ ብዬ ይኸው ዛሬ ከች ብያለሁ ማለት ነው። እንግዲህ ሰርጓ እንደምታዩት ነው። በጣም በሚያምር ሁኔታ አድርጋለች ማለት ነው። በጣም ደስ ይላል። ከመጀመሪያውም የሚዜዎቿ surprise ሲያደርጓት በጣም የሚያምርና ደማቅ የሆነ ነበር። እንግዲህ ሰርጉም ደግሞ ከሚባለው በላይ እንግዲህ እንዳያችሁት ነው። በጣም ደስ ይላል። የእውነት መልካሙን ሁሉ ተመኘውልሽ። የእውነት እግዚአብሔርን በቃ ማለት እንዴት ነው ከምትሰራቸው ስራዎች፣ ከትዕግስቷ፣ ከብርታቷ፣ ከምኗ። እንዲሁም አንዴ ከሄኖክ ድንቁ ጋር ሲጨዋወቱ ቃለ መጠይቅ ሲጠያየቁ ሁለት ብርቶች አሉ። ያ ማለት ሴትም ወንድም ሆነው በተግባርም በምንም ሁለት ብርቶች አሉ። ግን በስኬት ማን ነው እንደው ማን ያሸንፋል ብለሽ እንትን ታያለሽ ብሎ ሲጠይቃት ሴቶች ነው ያለችና ለምን ሲላት ወንዶች አንዳንዴ በስኬት ጎበዝ ቢሆኑም ግን ነገር ላይ ያኔ እንዴት ነው ወደ መጨረሻው ላይ ቸለሌ ማለት አዝማሚያ ይታይባቸዋል። ስለዚህ ሴቶች እስከ መጨረሻው ስኬታማ፣ ተስፋ ባለመቁረጥ ስኬታማ በመሆን ትልቁን የአንበሳውን እንትን እነሱ ሴቶች ይይዛሉ ድርሻ፣ የአንበሳውን ድርሻ ሴቶች ይይዛሉ። በስኬት ጎበዝ ናቸው፣ ተስፋ አይቆርጡም። በዚህ ራሴ እተማመናለሁ ብላለችና ጎበዝ ናት። በራሷ ይሄው አስመሰከረች ማለት ነው። ስለዚህ ድንቁ ይሄው ሰምተሃል ማለት ነው። እንግዲህ አንተም ያው የራስህ ህይወትም ስላለ ለእሷም መልካም ምኞት ግን እንደምትገልጽላት ተስፋ አለን እላለሁ። የእውነት እኔ በጣም ደስ ብሎኛል። በጣም በሚያምር ሁኔታ ነው ሰርጉም የሆነ። እንግዲህ ከሽምግልናው ጀምሮ ቤተሰብ ተጠይቀው በስነ ስርዓት በሀገራችን ባህል እንዲሁም ደግሞ መስከረም 1 በአዲስ አመት አዲስ ህይወት ብላ መጀመሯ በጣም የሚገርም ነው። ምሰራቸውም ስራዎች ይሄ ነው የማይባል ያኔ በጣም ጥሩ ስራ ነው የምትሰራ። ቤተክርስቲያን ታሰራለች፣ በጎ አድራጎት ከተጎዱት ጎን ነች፣ ላለቀሰው አልቅሳ፣ ለተጎዳው አዝና፣ ለተራበም ታብልታ ነው እና የእውነት እንግዲህ ከዚህ በላይ ይጨምርልሽ እንላለን ማለት ነው። ከዚህ ከምታደርጊያቸው መልካም ስራዎች ደግሞ እኛም በሀገራችን ገብተን የአቅማችን ወይም የተወሰነ ነገር ተርፎን ሳይሆን ካለን ላይ ቀንሰን እንድንሰጥ ፈጣሪ ይርዳን ማለት ነው። መቼም ሰው ሲሞላው ሲተርፈው አይደለም የሚሰጥ፣ ካለው ላይ ቀንሶ የሰጠ ነው ሰጠ የሚባልና ስለዚህ መልካሙን ሁላ ተመኘውልሽ። ወልዳችሁ ሳሙ ላለሁ ያምራል። በተለይ ፎቶዋቸው ምኑ እጅግ በጣም ያምራል ማለት ነው ከሚባለው በላይ እንዳያችሁት ነው። እንግዲህ ባልየውም እንዴት ነው እድለኛ ነው። የእውነት በጣም እድለኛ ነው። ሚላትን የመሰለች ቆንጆ፣ ቆንጆ የምለው በመልክም ቆንጆ ናት በጣም ከሚባለው በላይ፣ ግን የአንዲትን ሴት ወይም የአንዲትን ልባምን ሚስት ወይም ልባምን ሴት ማን ያገኛታል የሚባለው ተረት ይሄ አግኝቷታልና የሚላት ባል። ስለዚህ እድለኛ ነው በጣም። በመልኳ ብቻ ሳይሆን የሷ ቁንጅናዋ ከመልኳ የበለጠ ደግሞ ውስጣዊ ገጽታዋ በጣም የጠራ ስለሆነ በቃ ሁሉም ያሰበችው ነገር በየሄደችበት በእምነቷን በጣም ጠንካራ ስለሆነች ከኔ ጠንካራ ጎን ብለህ የምታስበውን አንዱን ተናገር ስትለው፣ እንደውም በፊት አንዴ ሲጫወቱ እንደዚህ ጥያቄና መልስ ሄኖክ ድንቁ ምንድነው ያለው? አንቺ ከጠንካራ ጎንሽ ብዬ የማስበው በእምነትሽ ብሏታል ማለት ነው። ትክክል ነው። በእምነቷ አትደራደርም። የትኛውም ቦታ ሰው ሲጎዳ ሄዳ ነው፣ ሩቅም ቢሆን ማለት ነው፣ የእግር ጉዞም ቢሆን ማለት ነው። እና በእምነትሽ ጠንካራ ነሽ፣ በዚሁ ቀጥይበት ብሎ መስክሮላታል ማለት ነው። ደካማ ጎን ደግሞ ብላ ስትጠይቅ ታረፍጃለሽ ቀጠሮ ምናምን ብለዋልና ሄኖክ ማለት ነው። እንግዲህ ይሄን ይመስላል። ለማንኛውም ጨዋታቸውም ደስ የሚል ነበር የበፊቱን ስናስታውስ ማለት ነው። ግን በጣም ጠንካራ ጎኗ ከምትሰራቸው ስኬቶች፣ ከሃይማኖቷ፣ ለእምነቷ ያላት ጉጉት፣ ማውራት መጻፍ ብቻ ሳይሆን በተግባር የምታሳይ እንዲሁም ከመሰረት ተስፋዬ ጋር ማለት ነው። በጣም ደስ ይላል። መሰረትም እንግዲህ ያው በሷ የበጎ አድራጎት ግቢ ነው ሰርጉ የተደረገ። ምላሹን ደግሞ እንጠብቃለን ማለት ነው። እንግዲህ በአዲስ ዓመት ሚላትዬ ዘና ፈታ እያለች ከምትወደው ባለቤቷ እግዚአብሔር ፈቅዶ ወዶ በዚህ ቀን አድርጎላት ደስ ብሏት እየዋለች ነውና በጣም ደስ ይላል። ስለዚህ ወደ ቤተሰቦቼ ዛሬ የመጣሁት በዚህ ነው፣ አዲስ ዓመትንም በማስመልከት እንዲሁም ትናንትና ሰርጋቸውን አይቼ እያየው ነበርና በቃ ደስ የሚል ነው በጣም ከሚባለው። ብዙ ሰው ብዙ እንዴት ነው የሚወዷት አድናቆቿ፣ በተለይ እነ ሀና ዮሐንስ ጎጅዬ በጣም ነው የሚወዷት የሚያከብሯት እና ሁሉም ሰው ይወዳታል። በነገራችን ላይ ሰው ራሱን ብቻ ሳይሆን ሰውንም ስለሚወድ ያ ሰው በሰዎች ዘንድ ይወደዳልና ፈጣሪ እንግዲህ ይታደሉታል እንጂ ምንድነው የሚባለው? እሷ ታድላለች ማለት ነው። የታደለችው በተሰጣት ጸጋ ስለምትጠቀምበት፣ ተግባራዊ ስለምታደርገው፣ ምንም ያሰበችውን ነገር ለማድረግ ወደ ኋላ ማትል ለምን በተስፋ ስለምትጓዝ። ልጇም እንግዲህ ደስ ብሏታል። ለዚህ ስለደረስሽ ደስ ብሎኛል ማምዬ ብላ ደስታዋን ስትገልጽ አይተናል ማለት ነው። እንግዲህ ደግሞ የእህት ወይ ወንድም አንተን ወልደሽ ለልጅሽም ያው እህት ወይ ወንድም እንደምታደርሽ ተስፋ አለን ማለት ነው። እና በጣም ደስ ይላል። እንግዲህ ደግሞ በውጭ ዓለም የምኖር ኢትዮጵያዊ ወይም ያላገባችሁ ይሄ እድል እንዲገጥማችሁ ጸሎት አድርጉ ማለት ነው። በጣም ደስ ይላል። እናመሰግናለን ይሄን ሁሉ እንትን ስላላችሁ ማለት ነው። ስለዚህ መልካም በዓል ብያለሁ ለሁላችሁም ስለተከታተላችሁኝ አመሰግናለሁ ማለት ነው። ዛሬ ያው በኢትዮጵያ አዲስ ዓመት አዲስ በዓል ነውና መልካሙን ሁሉ ተመኘውላችሁ ላለሁ መልካም በዓል ውድ ኢትዮጵያውያን፣ ስለተከታተላችሁ በጣም አመሰግናለሁ። ውድ ቤተሰቦቼ ሁሉም ነገር ለእንግዲህ ሲያድለን ነውና ይሄ ነገር የሚደረገው። ስለዚህ የተመኛችሁ ይሄን ደግሞ ያድላችሁ፣ አሜን በሉ። እውነት መታደል ነው። ሚላት በጣም ምርጥ ሰው ነችና እንግዲህ ፈጣሪ ወልዳ እንድትስም ደግሞ ያድላት።